ቢስሚላህ ራህማን ራሂም። ከረፍት በኋላ ተገናኝተናል። እያየነው የነበረው እንግዲህ እረፍት ከመውጣታችን በስተፊት ሱነን አልኹጥባ፣ በኹጥባ ውስጥ ሱና የሚሆኑ ነገሮችን ነው እያየን የመጣ ነው። ዱዓ ማድረግ ጥሩ እንደሆነ ለሙስሊሞች በአጠቃላይ ሊውላቲል ሙስሊሚን ለሙስሊሞች ማነው መሪዎች ተደርጎ ዱዓ እንደሚደረግላቸው፣ ሌሎችንም ብዙ እንግዲህ ሶላቱን ረዘም ማድረግ ኹጥባን አጠር ማድረግ ሱና እንደሆነ፣ ሰላምታ ማለት ወንበሩ ላይ ሲወጣ እዛ ላይ ማነው ቁጭ ብሎ ደግሞ ሙአዚኑ እስከሚጨርስ ድረስ ቁጭ ብሎ መጠበቅ ተገቢ ነገር ነው፣ ሱና ነው የሚለውን አይተን፣ ሌላ መጨረሻ ላይ ደግሞ የሆነ ብትር ነገር ዘንግ ነገር ማነው ይዞ ኹጥባ ማድረግም ሱና መሆኑን አይተናል። መተውም እንደሚቻል የሚለውን ተመልክተናል። ግን በዚህ በኪታቡ ላይ ያስቀመጠው አያዕተሚደ ወዩሰኑ አያዕተሚደ አልኸጢቡ ዐላ ዐሷሁ ወነሕዊሃ የሚለውን ያስቀመጠው የሌላውን የመተውን አልተናገረም። በሌላ በኩል ያገኘሁት ትምህርት ነው። አሁንም የምናየው ርዕስ አልመስአለቱ ሳዲሰቱ ማ የሕሩሙ ፊዕሉሁ ፊል ጁሙዓቲ፣ በጁሙዓ ቀን ወይንም በኹጥባ ላይ ክልክል የሚሆኑ ነገሮችን ተወዳጅ የሆኑ ነገሮችን መፈጸም ያለባቸውን አይተናል። በተቃራኒው ነገር ደግሞ የማንፈጽማቸው መተው ያለብን ነገሮች ምንድን ናቸው የሚለውን ትናይ يحرم الكلام والإمام يخطب لقوله صلى الله عليه وسلم من تكلم يوم الجمعة والإمام يخطب فهو كالحمار يحمل أسفارا። እንግዲህ ኹጥባ በሚደረግበት ጊዜ ማንኛውም ሰው በጁሙዓ ለመስገድ የተገኘ ወንድም ይሁን ሴት ግዴታ የማይሆንባቸው እንኳን ሰዎች ተተገኙ ንግግር መናገር ተገቢ አይደለም፣ ሐራም ነው። ኹጥባውን ኸጢቡን ማነው ማዳመጥ ብቻ ነው ያለባቸው። እና በእንዲህ አጋጣሚ ሆኖ ማነው ኹጥባው የማይሰማው ከሆነ ሰውየው ማነው ሩቅ ሆኖ ቀስ ብሎ ማነው አላህን ማስታወስ ወይም ቀስ ብሎ ማነው መቅራት እንጂ ድምፅን ከፍ ማድረግ አይፈቀድም። ይህ ክልክል ነው። ምክንያቱም ረሱል ዓለይሂ ሰላቱ ወሰላም ምን ብለዋል? የጁሙዓ ቀን ኢማሙ ኹጥባ እየኸጠበ የሚነጋገር ሰው ምሳሌው ልክ እንደ አህያ ነው። የአህያ ምን የሚያደርግ የሕሚሉ አስፋራ ብዙ መጽሐፎችን ማነው ተሸክሞ እንደሚጓዝ አህያ ላይ ማነው እንግዲህ ኪታብ ማነው ቢጫን ሶሒሁል ቡኻሪ ወሙስሊም እንግዲህ ከነሸርሁ አድርገን ማነው ብንጭነው ከዛ ተጭነት ማነው ምን የሚጠቀመው ነገር አለ አህያ። ስለዚህ ተይህ ተጁሙዓ ማነው ሰውየው ምንም የሚጠቀመው ነገር የለም ማለታቸውን ረሱል ዓለይሂ ሰላቱ ወሰላም። ስለዚህ አንድ ሰው ከቤቱ ወጥቶ ማነው ወደ ጁሙዓ ወደ መስጂድ የሚመጣው ተጠቃሚ ማነው ለመሆን ለማግኘት ነው። ስለዚህ ተጠቃሚዎች እንድንሆን የምንጠቀምበትን ነገር ጠንቀቅ ብለን ማነው ማወቅ አለብን። ስለዚህ ኹጥባ እየተኸጠበ ንግግር ከማንኛውም ሰው ጋር መናገር አይፈቀድም። ወሊቀውሊ ሰለላሁ ዐለይሂ ወሰለም ኢዛ ቁልተ ሊሷሂቢከ አንሲት ወልኢማሙ የኽጡብ ፈቀድ ለገውተ። ኢማሙ ኹጥባ እየኸጠበ ለጓደኛ አጠገብህ ላለው ሲናገር ሰምተው መናገር ክልክል ነው ብለናል። ያንን ክልክል መሆኑን ለማስረዳት እንኳን ብለህ ማነው ዝም በል ታልከው ራስህ አሁን ማነው ዛዛታ እየሰራህ ነው። ይሄንን ማነው እንግዲህ መጥፎ የሆነው ነገር እንኳን ተው ብሎ ማነው መናገር የለብንም ማነው በኢሻራ ቢሆን እንጂ። አይተከለምተ ቢለግዊ ወሁወ الكلام الباطل ለግው ማለት الكلام الباطل المردود ወየሕሩሙ ተኸጢ ሪቃብ الناس። ሌላ ደግሞ የምንጠነቀቀው ነገር የሰዎችን ትከሻ መራመድም ክልክል ነው። ሰዎች ተተቀመጡ በኋላ ሶፋ አድርገው ተተቀመጡ በኋላ ተኋላ መጥቶ ሰዎች ማነው እየረመረሙ ማለፍ ይሄም ተገቢ አይደለም፣ ክልክል ነው። አትናእ الخطبة በኹጥባ መካከል ተኹጥባ ውጭም እንደዛው ክልክል ነው። ሊቀውሊ ሰለላሁ ዐለይሂ ወሰለም ለረጁልን ረአሁ የተኸጠ الرقاب اجلس ፈቀድ አዘይት። ረሱል ዐለይሂ ሰላቱ ወሰላም ኹጥባ እየኸጠቡ ባሉበት ሰዓት ተኋላ አንድ ሰው ማነው የሰዎችን ትከሻ እየተረማመደ ማነው ሲያዩት ቁጭ በል ሰዎችን እያሰቃየህ እያስቸገርክ ነው ያለኸው ብለው ገልምጠውታል፣ መክረውታል። ስለዚህ ሰዎችን ማስቸገር የለብንም። ደረስንበት ቦታ ላይ ቁጭ ብለን ኹጥባችንን ማነው አዳምጠን ኢቃም በሚደረግበት ሰዓት ክፍት ቦታ ካለ ወደፊት ያው ሁሉም እየገፋ ስለሚሄድ በዛ መልኩ ክፍተትን ቦታ ማነው መሙላት አለብን እንጂ ስለዚህ ተፊት ቦታ ነው መሆን ያለብኝ እኔ ሳምንት የሰገርኩት ሶፈል አወል ስለሆነ አሁንም ያችን ቦታ እንዲያገኝ ብሎ የሰዎችን ትከሻ እየተራመዱ መሄድ ክልክል ነው። ፈፊህ አዝየቱ ሊልሙሰሊን ይሄን ሲያደርግ ሰውየው እንግዲህ ሰጋጆችን እያሰቃየ ነው ያለው።
وإشغال لهم عن سماع الخطبة ኹጥባ ማነው እንዳይሰሙ እያደረጋቸው ነው ማለት። ትከሻውን ነካ ሲያደርገው ሲራመደው ማነው ሲነቀንቀው የኹጥባው ማነው በኸጢቡ በኩል የሚተላለፈውን መልእክት ያዘነጋዋል፣ እንዳያዳምጥ ያደርገዋል። ስለዚህ ለመጥፎ ነገር ምክንያት መሆን የለብንም። أما الإمام ኢማም ከሆነ فلا بأس بتخطيه الرقاب የሰዎችን ትከሻ ማነው በሰዎች መካከል ቢያልፍ ግድ የለም። إن لم يمكنه الوصول إلى مكانه إلا بذلك ኹጥባ የሚያደርግበት ቦታ ላይ ለመድረስ በሰዎች መካከል ማነው እየተረማመደ እንጂ የማይደርስ ከሆነ ለኸጢቡ ይፈቀድለታል። ሰዎችም ሲያዩት ያው ቦታ ሰጠት ስለሚያደርጉት። ከዛ ውጭ ያለ ሰው ግን በደረሰበት ቦታ መቀመጥ እንጂ በሰዎች መካከል እየለዩ መሄድ ወይንም ትከሻቸውን ማነው እየተራመዱ ሐራም ነው። ለኢማሙ ማነው በሌላ መንገድ አጠር ባለ መንገድ በሚህራቡ በኩል መድረስ የሚችል ከሆነ እሱም ቢሆን ማነው ሰዎችን ማስቸገር የለበትም። በሌላ ቦታ መድረስ አለበት ኹጥባ የሚያደርግበት ቦታ ላይ። ወዩክረሁ التفريق بين اثنين ሌላ ቀርቶ በሁለት ሰዎች መካከል ደግሞ መለየትም ክልክል ነው። ሁለት ሰዎች ቁጭ ብለው ማነው አብረው ጎን ለጎን ያሉትን አንተ ፎቅ በል ፎቅ በል ብሎ ማነው እዚህ መካከል ቦታ ፍጠሩልኝ አይባልም። መጀመሪያው ክፍት ቦታ ማነው ካለ እዛ ክፍት ቦታ ላይ ማነው መቀመጥ ይቻላል። ግን እሳቸው ተጠጋግተው አሁን ደግሞ በጣም ተስፋፉ ወደዛ ፎቅ በል አንተ ወደ ፎቅ በል ብሎ ቁጭ ማለት ክልክል ነው። ሊቀውሊ ሰለላሁ ዐለይሂ ወሰለም መን اغتسل يوم الجمعة ثم راح فلم يفرق بين اثنين فصلى ما كتب له غفر له ما بينه وبين الجمعة الأخرى ብለዋል ረሱል عليه الصلاة والسلام። የጁሙዓ ቀን ማነው ተጣጥቦ ወደ ጁሙዓ ቦታ ማነው የሄደ እዛ ከደረሰ በኋላ በሁለት ሰዎች መካከል ሳይለይ ከዛ አላህ የሻለትን የጻፈለትን ያህል ተሰገደ። እንግዲህ ቀብለ الجمعة ቀብለ ሶላት الجمعة ማነው ሶላት መስገድ ተወዳጅ ተመራጭ እንደሆነ ነው የሚያመላክተው። ባለፈው ባበል ጁሙዓ ላይ ስለ ሱና በተመለከተ ወደፊት እንመለከተዋለን። አሁን እንግዲህ ይሄ ሱነተን ናፊላ ዝም ብሎ ሱና እንጂ የጁሙዓ ሶላት ቀብልያ አይደለም። ፈሶላ ማ ኩቲበ ለሁ የሚለው غفر له ما بينه وبين الجمعة الأخرى በአሁኒቱ ሶላት በጁሙዓ ቀንና ሌላው ጁሙዓ ቀን ድረስ ያለው ወንጀሉ ይማርለታል ብለዋል ረሱል عليه الصلاة والسلام። ይህንን አጅር ለማግኘት እንግዲህ አንድ እንደ መስፈርት ተደርጎ የተቀመጠው በሰዎች መካከል አለመነጠል አለመለየት የሚለው ነው። እንግዲህ እነዚህ ነገሮች ልንጠነቀቃቸው የሚገባ ነገር ነው። ኹጥባ እየተኸጠበ ማውራት ክልክል ነው። ኹጥባ እየተኸጠበ በሰዎች ትከሻ ላይ ማነው የተረማመዱ መሄድ ክልክል ነው። ሁለት ሰዎች ተጠጋግተው ተተቀመጡ በኋላ እሳቸውን ለያይቶ ማነው መካከላቸው መግባት ክልክል ነው። እነዚህ ነገሮች ተጠንቅቀን በጁሙዓ የሚገኘውን የጁሙዓ ኹጥባን አዳምጦ ሶላቱን ሰግዶ የሚገኘውን ሰዋብ ለማግኘት የሳምንት ወንጀል እንደውም በሌላ ሐዲስ 3 ቀን ተጨማሪ ያለው የ10 ቀን ይሆንልናል ማለት ነው። ያንን አጅር እንድናገኝ መጀመሪያ ማነው ለማግኘት የሚያስችለን መስፈርቱን ማሟላት ይኖርብናል ነው የምንለው። ሌላው አልመስአለቱ ሳቢዓቱ ቢመ ትድረኩል ጁሙዓቱ ጁሙዓ በምን ትገኛለች? አንድ ሰው ጁሙዓ ሶላት እንግዲህ ያው በጀማዓ እንጂ በግል አትሰገድም። ለማግኘት ምን ማድረግ አለበት? ምን ሲያገኝ ነው? ምን ያህል ከኢማሙ ጋር ሲሰግድ አንድ ሰው ጁሙዓን ሰገደ የሚባለው የሚለውን የምንመለከትበት ነው። ትድረኩል ጁሙዓቱ ቢድራኪ ረክዓቲን መዓል ኢማም። ይሄ ነው እንግዲህ ጁሙዓ የሚገኘው ከኢማሙ ጋር ሙሉ ረክዓ። ሙሉ ረክዓ ብሎ ማለት ኢህራም አድርጎ ፋቲሃ ማነው ቀርቶ ሩኩዕ አድርጎ ኢዕቲዳል ሁለት ስጁድ አድርጎ ማነው ቀጥ ሲል ይሄ እንግዲህ ሙሉ ረክዓ አገኘ ማለት ይሄ ነው። ከኢማሙ ጋር ይሄንን ያገኘ ሰው ማሻአላህ ሶላተል ጁሙዓ አንዷን ረክዓ ማነው ኢማሙ ታሰላመተ በኋላ ያው ይሞላል፣ ዙህርን አይደለም የሚሰግደው ማለት ነው። فعن أبي هريرة رضي الله عنه مرفوعا من أدرك من الجمعة ركعة فقد أدرك الصلاة وإن أدرك أقل من ركعة صلى ظهرا فقد أدرك الصلاة እስከሚለው ነው እንግዲህ ሐዲሱ። وإن أدرك أقل من ذلك የጸሐፊው የባለ ኪታቡ አባባል ነው። ከአንድ ረክዓ ያነሰ ከሆነ ከኢማሙ ጋር ያገኘው ለምሳሌ ማን ነው ኢዕቲዳል ላይ ነው ያገኘው፣ ወይንም ስጁድ ላይ ከሆነ የደረሰበት፣ ወይም ተሸሁድ እየቀራ ኢህራም አድርጎ ቁጭ ብሎ አብሮ ተሸሁድ ቀራ፣ ይሄ ሰው ማድረግ ያለበት መከተሉ ተገቢ ነው። ኢማሙ የሚሰራውን ማን ነው አብሮ ማን ነው ሐረሙ መስራት ተገቢ ነው፣ ጥሩ ነው። ግን ኢማሙ ካሰላመተ በኋላ መስገድ ያለበት ዙህርን እንጂ ጁሙዓን አይደለም። ምክንያቱም ሙሉ ረክዓ ማግኘት ሸርጥ ነው ማለት ነው ከኢማሙ ጋር።
ተኢማሙ ጋር ሙሉ ያላገኘ ዙህርን ነው መስገድ ያለበት የሚለውን ያስቀመጠልን። ሌሎች بعض أهل العلم جزءا من صلاة الجمعة ተጁሙዓ ሶላት ማለት የተወሰነ ከፊልም ታገኘ ያው ጁሙዓን መስገድ ይችላል የሚሉም አሉ። ግን የብዙዎቹ ጅምሁር العلماء ያሉበት የኪታብ ባስቀመጠው መሰረት ያለው ነው። ሙሉ ረክዓ ካላገኘ ዙህር ነው መስገድ ያለበት እንጂ ጁሙዓን አይሰግድም ነው። المسألة الثامنة في نافلة الجمعة። ስምንተኛው ነጥባችን ወይንም ትምህርታችን የጁሙዓ ሱና ምንድነው? ከጁሙዓ ማነው ሶላት በፊት በኋላ የምንሰራቸው ነገሮች አሉ ወይ? አዎን አሉ። ምንድናቸው የሚለው የምናየው ነው። ليس لصلاة الجمعة سنة قبلها ولكن من صلى قبلها نافلة مطلقة قبل دخول وقتها فلا بأس به لترغيب النبي صلى الله عليه وسلم في ذلك كما في حديث سلمان الماضي قبل قليل من اغتسل يوم الجمعة ثم راح فلم يفرق بين اثنين فصلى ما كتب له የሚለውን ሐዲስ ስላየን፣ ስለዚህ ከጁሙዓ ሶላት በፊት ሱና ቀብልየተል ጁሙዓ የሚባል የለውም። ግን ይህ ሲባል የጁሙዓ ሶላት ከመድረሱ አዛን ከመደረጉ በፊት ሱና ሶላት ሙጥለቅ ሱና ሶላት ማነው ቢሰግድ ተጠቃሚ እንደሆነ መረጃ አለ። ሐዲሱን እዚህ ላይ ጠቅሶታል፣ ባለፈው አይተናል። ስለዚህ ቀብለ ሶላት الجمعة ሱና መስገድ ይቻላል። ሐድ አይደረግለትም። ሁለት ረካ ሶስት ረካ ማን ላይ የሚባል ነገር የለም። ወቀር ሶላ ማ ቁዲረ ለሁ ነው ያለው። አላህ የሻለትን ያህል ማነው የሰገደ ሰው ነው የተባለው። ስለዚህ ብዙ መስገድ ይችላል፣ ሁለት ረካ መስገድ ይችላል። እና ለሶላተል ጁሙዓ ልክ እንደ ዙሁር ቀብልየተ ዙሁር የሚባል ሱና ሶላት አራት ረካ ወይም ሁለት ረካ እንደምንሰግደው ከጁሙዓ በፊት የሚሰገድ የጁሙዓ ሱና ብለን የምንሰግደው ሱና የለም የሚለውን ያስቀመጠልን። ولفعل الصحابة رضي الله تعالى عنهم ولأفضلية صلاة النافلة። እንግዲህ ሶሃቦች ወደ ጁሙዓ አዛን ከመደረጉ በስተፊት ሶላት ማነው ይሰግዱ ነበረ ሱና ሶላትን። ولا ينكر عليه إذا ترك። አንድ ሰው ደግሞ ማነው ቢተው ለምን ተውክ ተብሎ ወቀሳ አይደረግበትም፣ አይወቀስም። የሚሰግደው ሰው ግን አጅር ያገኛል የሚለውን ነው። ኢንሻአላህ የዛሬው ትምህርታችን እንግዲህ ስለ ሶላተ ናፊላ ከጁሙዓ በስተፊት አለ የለም የሚለውን አልጨረስንም። ኢንሻአላህ በቀጣዩ ትምህርታችን የምናየው ይሆናል። ጀዐለኒ አላሁ ወኢያኩም ሚነ الذين يستمعون القول فيتبعون أحسنه። والسلام عليكم ورحمة الله وبركاته።